ሲጨነቅ ለነፍሴ ሰላምን ስሻ፣ ሸክም ሲከብደኝ ስንገላታ፣ መንገዴን ሁሉ ስደክም።
የተከበራችሁ የ90 የጸሎት ቀናት ተሳታፊዎች ሁላችሁ፣ ከእግዚአብሔር ከአባታችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ለእናንት ይሁን እላለሁ። ዛሬ ይህን የ90 የጸሎት ቀናት ከጀመርን 45ኛ ቀናችን ነው። ልክ ግማሽ ላይ ደርሰናል ማለት ነው። ለዚህ ቀን የምናሰላስልበትን አጭር መልእክት ይዤላችሁ በጌታ ጸጋ የቀረብኩት ስራዬ ደሴ ነኝ ከካሊፎርኒያ። የዛሬው ጥናታችን መሪ ቃል መዝሙር በሌሊት ይላል። Song in the Night፣ መዝሙር በሌሊት። መሪ ጥቅሱ የተወሰደው ከመዝሙር 42:8 ላይ ነው። መዝሙር 42:8 እንዲህ ይላል፣ እግዚአብሔር በቀን ቸርነቱን ያዛል፣ በሌሊትም ዝማሬው በእኔ ዘንድ ይሆናል ይላል። እግዚአብሔር በቀን ቸርነቱን ያዛል፣ በሌሊትም ዝማሬው በእኔ ዘንድ ይሆናል ይላል። እንጸልይ። የዘላለም አምላክ እግዚአብሔር አባታችንና አምላካችን፣ ታላቅ ተስፋ ሰጪ የሆንከው፣ ደግሞም የተናገርከውን የምትፈጽመው፣ ለእኛም መልካም የሆነውን የምታውቅ አባት ስላለህን እናመሰግንሃለን። ነገር ግን ልባችን እንዳያርፍ ባንተ ላይ፣ አንተን አመስግነን ባንተ ደስ ብሎን እንዳንውል፣ እንዳንገባ፣ እንዳንወጣ ለማድረግ ጠላት አእምሯችንን በመክሰስ ሁልጊዜ እኛን ካንተ ሊለየን እጅግ አድርጎ ይዋጋናል። ነገር ግን አንተ ከኛ ጋር ነህ። ጠላት ሊያበጥራችሁ እጅግ አድርጎ ወደደ ብለሃል፣ ሁሉን የምታውቅ አምላክ። አንተ ግን አንተ ነህ በዙፋን ላይ ያለኸው። ዓይኖቻችንን ክፈት ጌታ ሆይ፣ ምን ያህል ጠላት እየተዋጋን እንዳለ እንድናይ፣ አንተን አጥብቀን እንድንይዝ፣ ልባችንን ወደ አንተ እንድናቀና፣ ሁልጊዜም ወደ አእምሮአችን ተመልሰን ጌታ ሆይ፣ አንተ ለእኛ ያስቀመጥከውን መልካም ነገር ለማወቅ፣ አንተ ለእኛ የሰጠህንን መልካም ስጦታ አክብረን ለመያዝ፣ እግዚአብሔር አባት ሆይ፣ የሰጠህንንም ልጆቻችንን ለአንተ አደራ በመስጠት እስከ ፍጻሜ ድረስ ጌታ ሆይ በጸሎት እንድንተጋ በጸጋህ እንድታግዘን እንማጸንሃለን። እኛ ደካሞች ነን ጌታ ሆይ፣ ብዙ ጊዜ ደግሞ ለተፈጥሯችን ለሰይጣንም እንቀርባለን። ወደ አንተ የሚያቀርበውን በመካከል እንደ ግድግዳ ሆኖ በማጨለም፣ የተረሳን የተተውን በማስመሰል፣ ልባችንና ሀሳባችንን በማጨናነቅ ጊዜያችንን በከንቱ ሊያባክን፣ እድሜያችንን በከንቱ ሊያሳጥር ይታገለናል። እግዚአብሔር አምላክ ሆይ፣ የልጆቻችን ነገር ትልቁ ሸክማችን እንደሆነ ታውቃለህ። ስለዚህም ነው ጌታ ሆይ በጨነቀን ጊዜ በ90 ቀናት የጸሎት ጊዜ በፊትህ ለመቅረብ ወደ ውሳኔ እንድንሄድ እንድንደርስ የረዳህ። እግዚአብሔር አባት፣ ይህንን ውሳኔ ይህንን ሀሳብ ላመጡት ወገኖቻችን ጸጋህና ምሕረትህ ይብዛላቸው። በዚህም ለመጽናናት የገቡ ወገኖችህ ይህንንም ቃል የሚሰሙ ሁሉ እንደ ተስፋ ቃልህ በአንተ ላይ እንዲያርፉ እግዚአብሔር አባት በጸጋህ አሳርፋቸው፣ አሳርፈን። አምላኬና አባቴ ሆይ፣ ወላጅ ሆኖ የማይጨነቅ ማን አለ? ወላጆቻችን ለእኛ ሲጨነቁ የዚህን ያህል አልገባንም ነበር። ዛሬ እኛ በእነሱ ቦታ ሆነን ልጆቻችንን ስናይ ምን ያህል የእነሱ ጭንቀት ለእኛ ከባድ እንደነበር መገመት አያዳግተንም። እግዚአብሔር አባት ሆይ፣ ስለዚህም ጭንቀታችን፣ ልመናችን፣ ሀሳባችን ሁሉ ይዘን በፊት ቀረብን። ቅረበን እግዚአብሔር አባት፣ አንተ ወደ አንተ የሚመጣውን ዝም ብለህ የምትተው አይደለህም። ወደ አንተ የሚመጣውን ደግሞ ማንም ሊወስደው አይችልም። ከአንተስ ተለይቶ ማን ሰላም ሊያገኝ ይችላል? የሕይወትንስ በር ማን ሊደርስበት ይችላል? ሁሉ በአንተ ነው፣ ሁሉም ያንተ ነው። ስለዚህ ወደ አንተ መጣን። መምጣታችንን ደግሞ ጌታ ሆይ ተመልክተህ በፍቅርህ ልባችንን ዳስሰህ ሰላማችንን አብዝተህ የልጆቻችንንም ልብ ጌታ ሆይ በሰላም ሞልተህ ያ ክፉ ቃል መራራ ቃል ከነሱ ጠፍቶ የሰላምና የደስታ ጸጋ በውስጣቸው ገብቶ ልባቸውን አሳርፎት ማየት እንሻለንና ይህንን መልካም ነገር በልጆቻችን ሕይወት ሆኖ ለማየት እንድንችል በጸጋህ አግዘን። አሁንም አትለየን። ቃልህን ስንከፍት እግዚአብሔር አባት ሆይ ከኛ ጋር ሁን፣ አበርታን፣ አጽናናን፣ ለኛ የሆነውንም ቃል ላክልን። በሕያው ልጅህ በጌታችን በኢየሱስ ክርስቶስ ስም እንማጸናሃለን። አሜን። የዛሬው ጥናታችን መሪ ቃል መዝሙር በሌሊት ይላል። መዝሙር በሌሊት እንዳነበብነው ጥቅሱንም ዳዊት በተጨነቀ ጊዜ በቀንም በሌትም አምላኩን በሚያስብበት ጊዜ እግዚአብሔር የሰጠው ቃል ይህ ነበረ። እግዚአብሔር በቀን ቸርነቱን ያዛል። በተጨነቀበት ቀን በቸርነቱ ሲደግፈው አይቶታል። ሌሊትም ተኝቶ ዝማሬውን ሰጥቶታል። ጨለማውን አብርቶለታል። ዛሬ ለኛም ይህንን የተስፋ ቃል ትቶልን ሄዷል። በሌሊት ዝማሬው በእኔ ዘንድ ይሆናል ይላል። ያ በሐዘን የተሞላው ልቡ አልፎ ያ መልካም ዝማሬ በልቡ ውስጥ ሆኖ ያገኘዋል። ብዙ ጊዜ ጠላታችን ግን አይተኛም፣ ለደቂቃም እረፍት አይሰጠንም። ልባችን ያከብድብንና የሚሆነውንም ስለማናውቅ በብዙ ሐሳብ ልባችንን እንዲጨናነቅ አድርጎ ያደቀዋል። በሐሳብና በጭንቀት እንድንዋጥ ያደርገዋል። ከፊታችን እንደማይገፋ ተራራ አድርጎ ችግራችንን አግዝፎ በማሳየት ያጨናንቀናል። እስኪያታክተን ድረስ ትልቅ አድርጎ ጭንቀቱን በማሳየት ጌታ ኢየሱስም የመከረንን ቃል በልባችን እንዳናስበውና እንዳናስታውሰው ለማጨለም ይሞክራል። ስራው ሁልጊዜም የጨለማ ስራ ስለሆነ ጌታችን ግን ይህንን ተራራ ብቻችንን መግፋት እንደማንችል ብንሞክረውም እንደማይቻለን ስላወቀ የጨለመውን ነገር ስናስብ ሕይወታችን ሲዝልብን በማቴዎስ 6:25 ጀምሮ የተናገረውን እንድናስታውስ ያደርገናል። ለኛ ተጨናቂ የሆነው አምላክ እንዲህ ይለናል፣ በአንዳችም ነገር አትጨነቁ፣ የሰማዩ አባታችሁ ለእናንተ የሚሆነውን ያውቃል። ስለዚህ የእግዚአብሔርን መንግስት ጽድቁንም ፈልጉ እንጂ ለነገ አትጨነቁ። ለነገ ክፋቱ ይበቃዋል፣ ለቀኑ ክፋቱ ይበቃዋል ይላል። ለቀኑ ለእያንዳንዱ ቀን በእያንዳንዱ ቀን ክፋት የሞላበት ነው። ሰይጣን ቀናችንን በክፋት ጀምሮ በክፋት ለመጨረስ እጅግ አድርጎ ይዋጋል። እግዚአብሔር ግን መልካም ነው፣ አይተወንም። በጨለማው ውስጥ ብርሃንን ያበራልናል። ስለዚህ ጌታ እግዚአብሔር ኃይሌና ዝማሬ ነውና መድኃኒቴም ሆኗልና በእርሱ ታምኜ አልፈራም ይላል ኢሳይያስ። ጌታ እግዚአብሔር ኃይሌና ዝማሬ ነውና መድኃኒቴም ሆኗልና በእርሱ ታምኜ አልፈራም። በእርሱ ከታመንን አንፈራም። ሰይጣን ግን እምነታችንን ለመሸርሸር ነው የሚነሳው። በጭንቀት ልባችንን በሚሞላበት ጊዜ የልጆቻችንን ሁኔታ ስናይ፣ የሚሄዱበትን መንገድ ስናይ፣ የሚያነቡትን መጽሐፍ፣ የሚያዩትን ፊልም ስናይ እንዴት ብለው ነው ወደ ህይወታቸው ሊመለሱ የሚችሉት የሚለው የፍርሃት መንፈስ በውስጣችን ገብቶ ሰላማችን ሊያጠፋ ይታገለናል። ነገር ግን የኢሳይያስ አምላክ አምላካችን ነው። አትፍሩ ይለናል። ልባችን ሲፈራ ምን እንደምናደርግም ግራ በገባን ጊዜ የእግዚአብሔርን አመራር እንፈልግ። በሁለተኛ ዜና ምዕራፍ 20 ላይ አንድ መልካም ጸሎት የተጻፈ አለ። የኢዮሳፍጥ ጸሎት። ኢዮሳፍጥ እግዚአብሔርን የሚፈራ የይሁዳ ንጉስ ነበረ። አንድ ጊዜ በሰላም ተቀምጦ የእግዚአብሔርን ቤት እያደሰ የእግዚአብሔርን ሰዎች እያጽናና በቅንነትና በፍጹም ልቡ በሚጓዝበት ጊዜ ጠላት ብቅ አለ። እሱ ለሕዝቡ ይመክር የነበረው በ19ኛው ምዕራፍ በቁጥር 11 መጨረሻው ክፍል ምን ይላል? በርትታችሁም አድርጉ፣ እግዚአብሔርም መልካም ከሚያደርግ ጋር ይሁን ብሎ ጸልዮ ነበር። በርትታችሁ አድርጉ፣ ለእግዚአብሔር የምታደርጉትን በርትታችሁ አድርጉ፣ በቅንነት በፍጹም ልብ አድርጉት እያለ ሲመክራቸው ነበር። ይህንን ምክር ሲመክር የሰማው ጠላት በሱ ላይ ጠላት አስነሳበት። የሞዓብና የአሞን ልጆች ተነሱበት፣ በሱ ላይ ተሻግረው መጡ። ከሶርያ ሰራዊት ጋር ታላቅ ሰራዊት ሆነው ሰዎች ሄዱና እንዲህ ብለው ነገሩት። እንደዚህ ይለናል በምዕራፍ 20 ቁጥር 8፣ ሁለተኛ ዜና 28 20 ቁጥር 3 ላይ ኢዮሳፍጥም ይህንን በነገሩት ጊዜ ፈራ ይለናል። ፈራ። ተዘልሎ በእግዚአብሔር ታምኖ ተቀምጦ የነበረው ይህንን ክፉ ወሬ በሰማ ጊዜ እጅግ ፈራ። ሲፈራ ግን ሌላ ታላቅ ንጉስ በስተግራ በኩል አለ፣ ወይም በስተሰሜን በኩል አለ፣ ወይም በስተ ምስራቅ ወይም በምዕራብ ብሎ ታላቅ ንጉስ ፍለጋ አልሄደም፣ ሌሎቹ እንደሚያደርጉት። እርሱ ግን ምን አደረገ ይለናል? እግዚአብሔርንም ሊፈልግ ፊቱን አቀና። በይሁዳም ሁሉ ጾም አወጀ። ይሁዳም እግዚአብሔርን ይፈልግ ዘንድ ተከማቸ። ከይሁዳ ከተሞችም ሁሉ እግዚአብሔርን ይፈልጉ ዘንድ መጡ ይለናል። በጨነቀው በፈራ ጊዜ ተስፋ ቆርጦ ተሸፋፍኖ በ depression አልተቀመጠም። ልጆቹ እጅግ በሚያሳዝን በሚያስፈራ በሚያሰቅቅ ሁኔታ እንኳን ሂደውብን ብናይ በእግዚአብሔር ተስፋ አይቆረጥም። እንደ ኢዮሳፍጥ ልናደርገው የሚገባን ነገር ቢኖር ስንፈራ ስንጨነቅ የእግዚአብሔርን ፊት ለመፈለግ መነሳት ነው። የእግዚአብሔርን ፊት ለመፈለግ ምን አደረገ? ጾም አወጀ ይለናል። ጾም አወጀ። ይሁዳም እግዚአብሔርን ይፈልግ ዘንድ ተከማቸ። ጾም ሲታወጅ ህዝቡም ወደ እግዚአብሔር ቤት መጣ። ከከተማው ሁሉ ተጠራርተው እግዚአብሔርን ይፈልጉ ዘንድ ተሰበሰቡ። ኢዮሳፍጥም በይሁዳና በኢየሩሳሌም ጉባኤ መካከል በእግዚአብሔር ቤት ውስጥ በአዲሱ አደባባይ ፊት ቆመ። እንዲህም አለ፣ አቤቱ የአባቶቻችን አምላክ ሆይ፣ በሰማይ ያለህ አምላክ አንተ አይደለህምን? የአሕዛብንስ መንግስታት ሁሉ የምትገዛ አንተ አይደለህምን? ኃይልና ችሎታ በእጅህ ነው፣ ሊቋቋምህም የሚችል የለም። አምላካችን ሆይ፣ በዚህ ምድር የነበሩትን አሕዛብ ከሕዝብህ ከእስራኤል ፊት ያሳደድክ ለወዳጅህም ለአብርሃም ለዘላለም የሰጠሃት አንተ አይደለህምን? ይላል። እነርሱ ግን በዛ ሁሉ በሁሉ ስላላጠፏቸው በዛ ውስጥ ብዙዎች ቀርተው ነበር። ስለዚህ ቁጥር 11 ላይ ምን ይላል? ለወሮቶቻችን ክፋት ይመልሱልናል፣ ከሰጠህንም ርስት ያወጡን ዘንድ መጥተዋል። አምላካችን ሆይ አንተ አትፈርድባቸውምን? ይህንን የመጣብንን ታላቅ ወገን እንቃወም ዘንድ አንችልም፣ የምናደርገውንም አናውቅም አለ ኢዮሳፍጥ። እኛም ዛሬ ይህንን ነው ሁልጊዜ በልባችን የምንለው የሚመስለኝ። እኔ እግዚአብሔርን ሁልጊዜ የምለው ይህንን ነው። ቋንቋችን ተዘበራርቋል። ምክር ብለን የምንሰጠው ስድብ ሆኖ ይተረጎማል።
ዝቅ ተደርገን እንታይ ይሆናል። ስለዚህ ልንለው የሚገባን ነገር ቢኖር የመጣብንን ይህንን ታላቅ ጠላት በራሳችን ኃይል ልንቋቋመው አንችልም። የምናደርገውንም አናውቅም። ነገር ግን አንድ ነገር አለ ልናደርገው የምንችለውና የምናውቀው። ኢዮሳፍጥ እንዲህ አለ፣ ዓይኖቻችን ወደ አንተ ናቸው። ነገር ግን ዓይኖቻችን ወደ አንተ ናቸው። ይሄ ነው ትልቁ ነገር። የይሁዳ ሕዝብ፣ የይሁዳ ንጉሥ በአንድነት ሆነው የጸለዩት ጸሎት ይሄ ነው። የይሁዳም ሰዎች ሁሉ ከሕፃናቶቻቸውና ከሚስቶቻቸው ከልጆቻቸውም ጋር በእግዚአብሔር ፊት ቆመው ነበር። ያን ጊዜ እግዚአብሔር ምን አደረገ? አንድ ነቢይ አስነሳላቸው ከጉባኤው መካከል። ተነስቶ ምን አላቸው? ይሁዳ ሁሉ በኢየሩሳሌምም የምትኖሩ አንተም ንጉሡ ኢዮሳፍጥ ስሙ፣ እግዚአብሔር እንዲህ ይላችኋል፣ ሰልፉ የእግዚአብሔር ነው እንጂ የእናንተ አይደለምና ከዚህ ታላቅ ወገን የተነሳ አትፍሩ፣ አትደንግጡ። ነገ በእነርሱ ላይ ውረዱ፣ እነሆ በጺስ አቀበት ይወጣሉ፣ በሸለቆው መጨረሻ በይሩኤል ምድረ በዳ ፊት ለፊት ታገኟቸዋላችሁ። እናንተ በዚህ ሰልፍ የምትዋጉ አይደላችሁም። ይሁዳና ኢየሩሳሌም ሆይ ሰልፉ ተሰለፉ፣ ዝም ብላችሁ ቁሙ፣ የሚሆነውንም የእግዚአብሔርን መድኃኒት እዩ። እግዚአብሔርም ከእናንተ ጋር ነው፣ አትፍሩ፣ አትደንግጡም፣ ነገም ውጡባቸው ብሎ ይሄ ነብይ ተናገራቸው። በዛ ጊዜ ኢዮሳፍጥ ምን አለ? በምድር ላይ ተደፋ ይላል። ይሁዳም ሁሉ በኢየሩሳሌምም የሚኖሩ በእግዚአብሔር ፊት ወደቁ፣ ለእግዚአብሔርም ሰገዱ። ሌዋውያንም የቀዓት ልጆችና የቆሬ ልጆች የእስራኤልን አምላክ እግዚአብሔርን በእጅግ ታላቅ ድምፅ ያመሰግኑ ዘንድ ቆሙ። እግዚአብሔር ፍርሃታቸውን አስወገደ፣ ጨለማቸውን አበራ፣ ከእነርሱ ጋር ሆነ። የምናደርገውን አናውቅም፣ ነገር ግን ዓይኖቻችን ወደ አንተ ናቸው ባሉ ጊዜ እግዚአብሔር ደግሞ እኔ አለኋችሁ፣ የምዋጋላችሁ እኔ ነኝ፣ እናንተ ግን ጸጥ ብላችሁ ተሰለፉ፣ ዝም ብላችሁ ቁሙ፣ የሚሆነውን የእግዚአብሔርን ማዳን ተመልከቱ ነው ያላቸው። ለዚህ ታላቅ አምላክ ምን አደረጉ ይላል? በሱ ፊት ወደቀ ንጉሱ፣ ክብሩን እንኳን ብሎ በትዕቢትም ተነፍቶ እንኳን አልቆመም። በእግዚአብሔር ፊት ተደፋ። እሱም ሲደፋ ህዝቡም አብረው ተደፉ። ጸሎታቸውን አቀረቡ፣ ዝማሪያቸውን ይዘው መጡ። በነጋውም ማልደው ተነሱ፣ የጦር መሳሪያ ይዘውም አልወጡም። ነገር ግን ሲወጡ ኢዮሳፍጥ በፊታቸው ቆመና ምን አላቸው? ይሁዳና በኢየሩሳሌም የምትኖሩ ሆይ ስሙኝ፣ በአምላካችሁ በእግዚአብሔር እመኑ ትጸኑም አላችሁ፣ በነቢያቱም እመኑ ነገሩም ይሰላላችኋል አላቸው። እነሱም ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ የሚሉትንም ጌጠኛ ልብስ ለብሰው የሚያመሰግኑትን ለእግዚአብሔር የሚዘምሩትን መዘምራን አቆመ። ዝማሬውንና ምስጋናውንም በጀመሩ ጊዜ ይሁዳን ሊወጉ በመጡት በአሞንና በሞዓብ ልጆች በሴሪም ተራራ ሰዎች ላይ እግዚአብሔር ድብቅ ጦርን አመጣባቸው ይላል። እነርሱም ተመቱ። እግዚአብሔር ይመስገን፣ አሜን። እግዚአብሔር ይህንን ለኛም ያደርጋል። ድብቅ ጦርን ያስነሳል። ጠላት ዛሬ በልጆቻቸው አገኘኋቸው ብሎ ባለበት ቦታ በቆመበት ቦታ ድብቅ ጦርን ያስነሳል። እግዚአብሔር ስለኛ ይዋጋል። እናንተ ጸጥ ብላችሁ ቁሙ ነው ያለው። ስለዚህ ወዳጆቼ እኛም ይህንን ሐሳብ ለራሳችን ወስደን ልንጸልይ ያስፈልገናል። እንደ ኢዮሳፍጥና እንደ ይሁዳ ሕዝብ ከእሱ ዘንድ መልስ አለ፣ ከእርሱ ዘንድ ብርሃን አለ፣ ጨለማችንን ያበራል። ባለመዝሙሩ ዳዊት በመዝሙር 39 36 ቁጥር 9 ከአንተ ዘንድ የሕይወት ምንጭ አለ፣ በአንተም ብርሃን ብርሃንን እናያለን ይላል። በአንተም ብርሃን ብርሃንን እናያለን። ዛሬ እኛም ጉዳያችን በሱ እጅ እንተወው። የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት ተብለናል። መዝሙር 55:22 በእርሱ ላይ ጣሉት፣ ትካዜያችሁን ሁሉ ወደ እሱ ይዛችሁ ኑ፣ በእርሱም ላይ ጣሉት ይላል። እሱም ራሱ ደግሞ ምን ብሎናል ጌታ ኢየሱስ? ወደ እኔ ኑ እናንተ ሸክማችሁ የከበደባችሁ እኔም አሳርፋችኋለሁ ይለናል። በማቴዎስ 11:28 ሁላችን የምናውቀው ነው። ስለዚህም ወደ አንተ መጣን እንበለው። በዚህ ተስፋ ቃል ላይ ተሞልተን እናመስግነው። ያንን የሱን መልስ ለማየት ልባችንንና ሐሳባችንን እናቅና ወደሱ። ምክንያቱም የሱ ብርሃን ጨለማችንን ያበራል፣ በሌሊትም ዝማሬን ይሰጠናል። ጨለማው አያሸንፈንም። በአንደኛ ዮሐንስ ምዕራፍ 1 ቁጥር 5 ላይ ዮሐንስ እንዲህ ሲል ተናግሯል። ከሱም የሰማናት ለእናንተም የምናወራላችሁ መልእክት እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ ከቶ የለም ይለናል። ስለዚህ በዚህ ተስፋ ተጽናንተን እንረፍ። በጨለማ መዝሙርን የሚሰጠን እርሱ ነው። በእርሱ ተማምነን ሰላማችንን ይዘን እንቀመጥ። ጌታ ልባችንን ያሳርፍ። በጭንቀት የተሞላ ሕይወታችንን ወስዶ በጨለማችን ቦታ የሰላምን ጮራ ያስፈንጥቅልን። ይህ እንዲሆንልን ጌታ አምላክ በጸጋው ይርዳን፣ እምነታችንን ያብዛልን፣ የሚረዳውን ልባችንን ይደግፍልን፣ ተስፋችንን ያለምልምልን። እግዚአብሔር በጸጋው ከኛ ጋር አሁንም ዘላለምም ይሆን ዘንድ ምኞቴና ጸሎቴ ነው። እንጸልይ። እግዚአብሔር አምላካችንና አባታችን ታላቁ ጌታችን ሆይ፣ ያለህ የምትኖር የነበርክ ሁልጊዜም የምትሰራ አምላክ ነህ። አምላክ ሆይ፣ በኢዮሳፍጥ ሕይወታችንን አለመለምከው። በጨነቀው ጊዜ፣ ግራ በተጋባ ጊዜ እግዚአብሔር አምላክ ሆይ የማይችለው ጠላት በተነሳበት ጊዜ ወደ ሰው አልሄደም። ነገር ግን ወደ አንተ መጣ። ወደ አንተ በመጣ ጊዜ ደግሞ አንተ አልተውከውም። እግዚአብሔር አምላክ ሆይ ዛሬም ለኛ የማትተው የማትጥል በጨነቀን በጨለመብን ነገር ሁሉ የምትዳስሰን አንተ እንደሆንክ ይህንን ትምህርት ለኛ አስቀመጥክልን። እግዚአብሔር ሆይ ተመስገን። እግዚአብሔር ሆይ ተባረክ። ልባችንን የምታሳርፍ አምላክ ነህና፣ ጨለማችንን የምታበራ አምላክ ነህና ወደ እኔ ኑ እናንተ ደካሞች እኔም አሳርፋችኋለሁ ያልክ አምላክ ዛሬ ሸክማችንን ታውቃለህ፣ ምን ያህል በልጆቻችን ልባችን እየተጨነቀ እንዳለ። ይሁን እንጂ ኑ ብለህናልና ልጆቻችንን ይዘን መጣን። ጌታ ሆይ በልጅነታቸው እጆቻቸውን ይዘን ጌታ ሆይ አቅፈን ከሕፃንነት እስከ ትልቅነት ድረስ በቤትህ እንዲገኙልን ያመጣነውን አንተ ቁጠርልን። እግዚአብሔር ሆይ ሌላ የምንልህ የለም። ምኞታችን ልጆቻችን በቤትህ ይገኙ ዘንድ ነው። ጸሎታችንም ይህ ነው። ከሕፃንነት ከእርግዝናችን ጊዜ ጀምሮ እግዚአብሔር አባት ሆይ ለአንተ አደራ ሰጠናቸው። የሰጡህንም አደራ የምትበላ አምላክ አይደለም። ጳውሎስም ምን አለ? የሰጠሁትን አደራ እስከዚያች ቀን ድረስ ሊፈጽም እንዲችል ተረድቼዋለሁ ብሏል። እኛም ዛሬ ይህንን ማድረግ እንደምንችል ተረድተናል፣ እናምናለን። ነገር ግን ጌታ ሆይ የጠላታችንን ኃይል በእኛ ላይ ያለውን አንተ ታውቀዋለህ። እባክህ ተዋጋልን። እባክህ ሰላምህን በልባችን ውስጥ አድርግ። ሰላምህን አብዛልን። ጭንቀታችንን አስወግደህ ይህ የሰላም ቃል የሰላም ጮራ በልባችን ፈንጥቆ ቀናችንን ያብራ፣ ጨለማችንን ይግፈፍ። እግዚአብሔር አባት ሆይ ከኛ ጋር ሁን። ስለሰጠህን የተስፋ ቃል በተስፋ ቃልህም ጌታ ሆይ ስለምታረሰርሰን እናመሰግናለን። ስምህ ከፍ ከፍ ይበል፣ ይክበር፣ ይንገስ ለዘላለም እስከ ዘላለም አሜን። ጌታ ይባርካችሁ።
ይረዳኛል፣ ሳዝን ልቡ ይነካል። በመንገዴ ሁሉ ፈተና ሲገጥመኝ ኢየሱስ ይረዳኛል።